ሰላም የአፍሪ ፊልም ወዳጆቻችን፣ እንዴት ናችሁልን? The Gifted ተመልሷል። ይህን ቻናል እንዲሁም ሌሎች የኛ ቻናሎችን እየጎበኛችሁ subscribe፣ share እንዲሁም like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በ Gifted Mutant Underground ላይ ያሉት እነ ጆንም በዶክተር ካምቤል ጉድ የሆኑትን እነ አንዲን ለማትረፍም ሞክረው በሶስቱ መንትያዎች እርዳታም አትርፏቸው በስተመጨረሻም እነሱን ለመቀላቀልና አብረው ለመስራት እንደተስማሙም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ከ4 ዓመታት በፊት ብሎን ወደ ኋላም ይዞን ሄዶ ዶክተር ካምቤል ክፉኛ በሳምባ በሽታ እየተሰቃየ ያለውን ሊሞት የተቃረበው ወንድሙን ሲንከባከብም እያየ ነው። የዛኑ ዕለትም ንግግር ወደሚያደርግበትም ስብሰባም አምርቶ ለተሰበሰቡት ወጣቶችም በምድሪቷ አዲስ የተፈጠሩትን mutant ተብዬዎች ፍጥረቶችን አብረን ተባብረን እናጠፋቸዋለን እያለ motivational ንግግርም ያደርግላቸዋል። ወደ አሁን ጊዜም ስንመጣ Mutant Underground ም ላይ ሶስቱ መንትያዎች ተገኝተው በመጀመሪያ የሚሰሩትን ስራ በዶክተር ካምቤል እየተመራ ያለው Hound ፕሮግራምን ማውደምም ስለሆነ ነገ ከፍተኛ የፖለቲካ አመራሮች፣ የቢዝነስ መሪዎች እንዲሁም Purifiers የተባሉ ሰዎች በተገኙበት ዶክተር ካምቤልም እዛ ስብሰባ ላይ ይገኛል። እኛም ወደ ቦታው በድብቅ ገብተን ዶክተር ካምቤልን አግተንም ይዘነው ወጥተን በሱም በኩል ይህም ፕሮግራም ማውደም ነውም እያሉም ይናገራሉ። ማርከስና ጆንም በነገሩ እየተጠራጠሩ ብሊንክም እኛ ጥሩ ሰዎች ነን ተብለን እየተጠራን ሰው ማገት ምን ይሉታል በምትልበት ሰዓት እነ ኤስሜም ያንቺ የድሮ ወንጀልስ ምን ይባላል እያሉ አሹፎባት የድሮ ድሮ ቀርታልም ይላሉ። ከንግግሩም በኋላ ብሊንክም ወደ ጆን አምርታ የድሮ ወንጀሎ የተባለውን ልታስረዳው ሞክራ በፊት በ Purifiers መድሎ ሲደርስባት ልክ እንደሷ መድሎ እየደረሰባቸው ያሉትን mutant ኦችን ተቀላቅላም ሳታስበውም Brotherhood ለተባለም ቡድን አንዳንድ ስራዎችን ሰርቼም ነበር፣ ግን ስራቸው ሲመረኝና ሲያስጠላኝ ትቻቸው ወጣውን በምትለው ሰዓት ጆንም እየተበሳጨባት እስከ ዛሬ ለምን ይህን እውነት ደበቅሽን? አንቺ የኛ አንድ አካል የሆንሽ መስሎኝ ነበር፣ አደለሽም ብሎም ተበሳጭቶም ተናግሯት ይሄዳል። ዶክተር ካምቤልም Hound የተባለው ፕሮግራሙ ከ mutant ኦች ላይ ሙሉ ለሙሉ የ X gene ኃይል የሚሰጣቸውን ጂን ለማውጣት እየተሰራም እንዳለ በስልክ ንግግሩም እየሰማን ለዛም እንዲረዳቸው በፊት የሪድ አባት ኦታ ስትራከር ሲሰራውና ሲመራመርበት የነበረው ምርምሩ እንደሚያስፈልጋቸው እንረዳለን። Mutant Underground ላይ ማርከስ ከመንትዮቹ ጋር መስራት ባይፈልግም ለሎርና ሲልም አብሮ ለመስራትም እየተስማማ፣ በተመሳሳይ አንዲም መንትያዎቹን ሲደግፍ እህቱ ላውረን ግን መንትያዎቹ ዋሽተውናል፣ አይታመኑም እያለች ትበሳጭበታለች። በንጋታውም ዶክተር ካምቤል ጠባቂዎቹን አስከትሎ የስብሰባው ቦታም ላይም ሲደርስ ሪድ እና ኬትም ከሴጅ ከተባለችው የኮምፒውተር ባለሙያም ጋር ስለ ሃንድ እና ፕሮግራሙም እያጣሩ በነበረበት ሰዓት የትራስክ ሰዎች ስለ ሪድ አባት የበፊት ምርምር እያጣሩ ሰውየው ከበፊት ጀምሮ ግንኙነት ስለነበረው ሰዎች ላይም መረጃዎች ለማግኘት እየሞከሩም እንዳለና ወደ ሪድ እናት ወደምትሰራበት ቦታም ሊሄዱ እንደሆነ ሪድና ኬትም ተረድተው በፍጥነትና በድንጋጤ አንዲንና ሎረንን በመያዝ ወደ እናትየውም ያመራሉ። መንትያዎቹም እነ ማርከስን በመያዝ ዶክተር ካምቤልን ካገቱ በኋላ ይዘውት መጥተው የት እንደሚያስቀምጡትና እንዴት ሚስጥር እንደሚያወጣጡት እየነገሩ ቦታውን ሲያሳዩቸው ለሎርናና ለማርከስም የሚሆን ክፍልም እየሰጧቸው ኤስማም ወደ ሎርና አምርታ ስለ ማርከስ ጉዳይ በሀሳብ አብሯቸው አለመሆኑን ልታወራት እየሞከረች እንዲሁም ስለ አባቷም ስታነሳባት ሎርናም ስለ እሷ አታውሪኝ እያለች እየተበሳጨችባት በእርግዝናዋም ሳቢያ እኛም ኃይሏ ይበልጥ እየጨመረም እንዳለም እናያለን። ሪድና ኬትም አንዲና ላውረንን ይዘው የሪድ እናት የምትሰራበት መስሪያ ቤት ላይም ደርሰው እና አንዲን ውጪ ሆነው እንዲጠብቁና የ Central Service ሰዎች ከመጡ እንዲያሳውቋቸውም ነግሯቸው ወደ ውስጥም ገብተው በማንም ሳይለዩ የሪድ እናት ጋም ተገናኝተው እየሆነ ያለውን ለእናትየውም ያስረዷታል። እናትየውም ከሪድ ጋር ከቀናቶች በኋላ ስለተገናኘች እየተደሰተች ስለ በፊት ባሏ ምርምር ምንም የምታውቀው ነገር እንደሌለም ሰዎች ሊጠይቋት ቢመጡም ምንም እንደማያገኙ ብትናገርም ሪድ ግን ሰዎቹ ርኅራሄ የላቸውም፣ እንዲሁም አባቴን ፊት ለፊቴ ነው ተኩሰው የገደሉት እያለም ይነግራታል። ዶክተር ካምቤልም mutant ኦችን ከሚጠላው ከሴኔተር ሞንቴዝ ጋርም ተገናኝቶ የደረሱበትንና ወደፊት ያለውንም እቅዱን ተናግሮ በይበልጥ ለመነጋገር ቀጠሮም ያስይዛል። እነ ማርከስም በመንትዮቹ እቅድም እየሄዱ ወደ እነ ካምቤል ስብሰባ ወደሚያዘጋጁበት ቦታም እያመራ የነበረ አንድ የቢዝነስ መሪ ግለሰብን መኪናም አስቁመው ኃይላቸውን ተጠቅመው በሩንም ገንጥለውለትም ገብተው በቁጥጥራቸው ስርም አውለውም ያግቱታል። ሪድም ለእናቱ ያለውን እውነታ አባቱ mutant እንደነበረ፣ እሱ ራሱ በሕፃንነቱ በአባቱ በኩል ውስጥ ያለው የ X gene እንደተወሰደበትም፣ አሁንም የትራስክ ሰዎች ያንን እንዴት እንደተሰራ ነው ማወቅ የሚፈልጉትም እያላት፣ ከወደ ውጪም የሴንትራል ሰርቪስ ሰዎችም ደርሰው እና አንዲም ለቤተሰቦቻቸው አሳውቀው ሪድና ኬትም እናትየውን አሳምነው በፍጥነት ከቦታውም ሲወጡ፣ አንዲ ሆዬም የሴንትራል ሰርቪስ ሰዎች እኛን ሊፈሩን እንጂ እኛ ልንፈራቸው አይገባም ብሎ በድፍረት ወደ ውጭም ወጥቶ ሁለቱም ፖሊሶች በኃይሉም ተጠቅሞ ወደ ኋላም ሲወረውራቸው፣ ላውረንም በንዴት ኃይሏን ተጠቅማ ልታስቆመው እየሞከረች እሱም አላስችልክ ብሎት ጭራሽ እሷ ላይ ኃይሉን ሲጠቀም እሷም ለመከላከል ስትሞክር እኩል ሁለቱም ወደ ኋላ ተገፋፍተውም ይወድቃሉ። በለው ሪድና ኬትም የሪድ እናትንም ይዘው ወደ ውጭም ወጥተው ሁለቱ ልጆቻቸው ወድቀውም ሳያቸው ግራ ተጋብተው ምን ሆኖ እንደሆነ እየጠየቁ ወደ መኪናቸው በፍጥነትም ገብተው ቦታውን ለቀውም ይሄዳሉ። ዶክተር ካምቤል ጋም ስንመለስ ሁለት mutant ኦች አንድ ላይ ኃይላቸው እንዲጠቀሙም አድርጎ ያመጣውን አዲስ የተገኘውን ፕሮጀክትም ለሴኔተር ሞንቴዝ በቪዲዮም እያሳየ ይህም ፕሮጀክት እንዲያስፋፋ በጀትና ፍቃድም እየጠየቀ ለማሳመን ሲጥር፣ ሶስቱ መንትዮችም የያዙትን ግለሰብ በግዴታ ወደ ስብሰባው ቦታ ስልክ እንዲደውልም አድርገውት ጠባቂዎቹን እንደቀየረና እንደጨመረም ተናግሮ እንዲያስተካክልም እያደረጉት፣ ሰውየውም ባይፈልግም በኃይላቸው በግዴታ እያደረገ ከልክ በላይ mutant ኦችን እንደሚጠላም ከጭንቅላት ውስጥ እያዩ እንዳይተነፍስ እያደረጉም ሲያሰቃዩትም ቆይተው እንደ ጠባቂ ሆነው ወደ ቦታው ለመግባት እየተዘገጃጁ የነበሩት እነ ብሊንክም ደርሰውባቸው ያስቆሟቸዋል። ሪድና ኬትም ከሴንትራል ሰርቪስ ሰዎች ካመለጡም በኋላ እናትየው ስለ ሞተው ባሏ፣ ስለ ሪድ አባት ምርምር አብሮት ሲሰራም የነበረ ሰው የምታስታውሰው ምንም ነገር ካለ እንድታስታውስ ሲያደርጓት፣ እሷም ከብዙ ዓመታት በፊት የሪድ አባት እህቷ ማድሊን ሪዝመን ከምትባል ሴት ጋር አብሮ ይሰራ እንደነበርና እኔም ላይ በእሷ ማግጦብኝ ደርሼበት ነበር እያለች፣ ያቺም ሴት ሪድ ክፉኛ ያመመውም ሰዓት መታም ጠይቀው ነበርም ብላም ትናገራለች። ይህን የሰሙት ሪድና ኬትም እየተገረሙ በፍጥነት ወደ mutant underground ይዘዋት ሄደው እዛው ለጊዜው ለማረፍ እያሰቡ፣ እናትየው ግን እኔ ሌላ ችግር አልሆንባችሁም፣ ከከተማ ወጣ ብላ የምትኖር ጓደኛም አለችኝ፣ እሷ ጋ ሄጄ ለጊዜው እኖራለሁም ብላ ማሳምናቸው ተቃቅፈውም ይሰናበቷታል። እንግዲህ እንዲህ እንዲህ እያልን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። የማይደርስ የለም። የዝግጅቱና የስብሰባው ሰዓትም ደርሶ ሴኔተር ሞንቴዝም ንግግር ለማድረግ ወጥቶ በይፋ ሲያስጀምረው ከወደ ውጭ መንትዮቹ እነ ማርከስን ይዘው የዛ የቢዝነስ ሰው ጠባቂዎች በመምሰል ተሳክቶላቸው ከፊት ያሉትን ፈታሾችም አልፈው ወደ ውስጥ ይገባሉ። በለው በሴኔተር ሞንቴዝ mutant ኦች እንደሚጠሉና ከተደበቁበት እያፈላለጉ እየተገደሉም እንደሚጨረሱም እየተነገረ ሲጨበጨብለት፣ ከወደ ውጭም እነ ኤስማ እየተዘገጃጁ ጆንም ወደ ብሊንክ አምርቶ አስቀድሞ ስለተበስጫጨባትና የእኛ አይነት ሰውም አይደለሽም ብሎም ለተናገራት ይቅርታም ጠይቋት እሷ እንደነሱ አንድ ቤተሰብ እንደሆኑም ነግሯት ብሊንክም በደስታ እዛው አይን አይኑን አይታ ከንፈሩን ግጥም አድርጋም ትስሟለች። Wow! ማርከስም ደርሶባቸው እያያቸው እየተገረመ በፍጥነት teleport ቷንም ከፍታ እሷ ጆንና ማርከስ ወደ ስብሰባው አዳራሽም ያመራሉ። እነ ሪድም በስተመጨረሻ እናትየውን ተሰናብተው ወደ mutant underground ተመልሰው በእናትየው የተነገረችው ማድሊን ሪዝማን ስለተባለችውም ሴት ወደ ማጣራቱም ሲገቡ ኬትም ላውረንና አንዲን እያስቆመቻቸው በመካከላቸው ምን ተፈጥሮ እንደሆነም ጠይቃቸው ላውረንም እውነታውን ብትናገርም አንዲ ግን እየተበሳጨ በአያቶቹ የሚኮራ አንድ እሱ ብቻ እንደሆነም ተናግሮም ይሄዳል። ወዮ አንዲ። በስተመጨረሻም ትዕይንቶቹ ላይ ሴኔተር ሞንቴዝም ንግግር አድርጎም ጨርሶ ዝግጅቱም ተገበዳዱ። ሰዎችም ከአዳራሹም እየወጡ በነበረበት ሰዓት ሎርናም ከርቀት ኃይሏን ተጠቅማ የእያንዳንዱን ሰው ስልክም ኔትወርክ እንዲቆራረጥም ማድረግ ትጀምራለች። ያንን ያወቁትና ማርከስም በጆን መሪነት ዶክተር ካምቤል እየወጣ ያለበት ሊፍትም ጋም ደርሰው አስቁመውት ማርከስም በብርሃኑ ተጠቅሞ ከፍተኛ ኃይል እየለቀቀ አይናቸው እንዳያይም እያደረገ ጆንም ቀልጠፍ ብሎ የካምቤልን ጠባቂዎች እየመታ እያጋደመ mutant ኡ የካምቤል ጠባቂንም በኃይል ወርውሮም አጋጭቶት ካምቤልን ሊይዙት ቢቃረቡም ዶክተር ካምቤል ሆዬ ግን የወደቀ ሽጉጥም አንስቶ ከሌላኛው ሊፍት የወጡ ስብሰባው ላይ ሊዘምሩ ከመጡ ህጻናት አንዷን በመያዝ በድብቅ ሽጉጥ ደቅኖባት እነ ጆንን እያስፈራራ መልሶ ወደ ሊፍት ውስጥ እንዲገቡም አድርጎም ያመልጣል። እነ ማርከስም ንጹሕ ሕፃናት ከሚሞቱም ብለው አማራጭ አጥተው እንዲያመልጥም አድርገውት ሌሎች ጠባቂዎች እየተሯሯጡ ደርሰውባቸው አከታትለው ሲተኩሱባቸው ጆንም ለብሊንክ ከለላ እየሆነላት በፍጥነት ከዚህ ቦታ ይዛቸው እንድትወጣም እየጮሁም ይነግሯታል። በለው ተበሉ። እና እንዴት ነው ፊልም ወዳጆች፣ The Gifted ን ወደዳችሁት? በእርግጠኝነት ወዳችሁታል። ታዲያስ ይቀጥል ወይንስ ይቁም? ይቀጥል የምትሉ ከሆነ ይቺን ቪዲዮ አነስ ያለች 1000 like በአናቱ አስገቧት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።